የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክና የአሜሪካው ፕሬዚደንት ጆ ባይደን ለዩክሬን የተጠናከረና ይሄ ቀረ የማይባል ድጋፋቸውን ለመስጠትና በቻይናም ላይ በጋራ ለመቆም መማማላቸው ተሰምቷል። አሜሪካ በሩሲያ ላይ የኒውክሌር ጥቃት ለመሰንዘር መሰናዳቷን ሩሲያ ደርሼበታለሁ ብላለች። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በበኩላቸው መንግስታቸው በዩክሬን ጦርነት ቁርጥ ያለ አስቸኳይ ውሳኔውን ያሳውቃቸው ዘንድ አሳስበዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት አዲስ ምዕራፍ ውስጥ መግባቱ እየተነገረ ነው። የዩክሬን ጦር ያንን የራዲዮ አክቲቭ መርዘኛ መሳሪያ፣ በእነርሱ አጠራርም dirty bomb፣ በሩሲያ ኃይሎች ላይ መጠቀሙ አይቀርም ከሚለው የሩሲያ ክስና የምዕራባውያኑ የመልሶ ውንጀላ ውጥንቅጡ መውጣቱን ተከትሎ የሩሲያ መንግስት ጦርነቱ ከተጀመረበት የዚያ የካቲት 24 2022 ሐሙስ ቀን ጀምሮ ታይቶም ይሁን ታልሞ ወደማያውቅ እልቂት የሚያመራውን ልቅ ጦርነት ሊጀምር መሆኑን አስታውቋል። አሁን የዚህ የአዲሱ የከባድ ጦርነት ምዕራፍ የሚገለጥበት ልዩ ስፍራ ደግሞ የኬርሶን ግዛት መሆኑ ታውቋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ለግዙፉ ጦርነት የእሳቱ ማንደጃ ምድጃነት ከታሰበችዋ ኬርሶን ከ25 ሺህ በላይ ሰዎች ከተማዋንና አካባቢውን ለቀው መውጣታቸውን አስታውቀዋል። ከቅርብ ሳምንታት ወዲህ በኬርሶን ግዛት ሰፍሮ የነበረው የሩሲያ ጦር ኬርሶንን ለቆ ወደኋላ በማፈግፈግ በዲኒፕሮ ወንዝ ምዕራብ ገመገብ መመሸጉ ይታወቃል። የሩሲያ መንግስት በዩክሬን መንግስት ላይ የመርዛማ አሲድ ቦምብ አሊያም የ dirty bomb ለመጠቀም ተሰናድቷል ሲል ካቀረበው አወዛጋቢ ክስ በኋላ ሩሲያ የምትተነፍሰው ትንፋሽ ሁሉ እሳት ሆኗል። ምዕራባውያኑም ቢሆኑ የ dirty bomb ክስ ይፋ ወጥቶ ከተወዛገቡ በኋላ መቆሚያ መቀመጫቸው ሁሉ ወጥመድ ሆኖ ይታያቸው ይዟል። ሩሲያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ደግማና ደጋግማ ዩክሬን የራዲዮ አክቲቭ ወይም የመርዛማ ጨረር ዘግናኝ አጥፊ የጦር መሳሪያ dirty bomb በሩሲያ ኃይሎች ላይ ልትጠቀም መሆኑን መግለጧ ምዕራባውያኑን አንድም በታውቆብናል፣ ሁለትም የፑቲን አንጀት ቁርጥ አድርጎ ህልውናችን ያከትማል በሚል ስሌት ትንፋሻቸውን መሰብሰብ ተስኗቸዋል ነው የሚባለው። ይህንን ተከትሎም አሜሪካና ብሪታንያ ለዩክሬን ያልተገደበ ድጋፋቸውን ለመስጠት በመሪዎቻቸው ብሪታንያ በአዲሱ ጠቅላይ ሚኒስትሯ ሪሺ ሱናክ፣ አሜሪካን በፕሬዚደንቷ ጆ ባይደን አንደበት መስማማታቸውን ገልጠዋል። የዛሬን አያርገውና የቀድሞዋ ለመባል የበቁትና ከ6 ሳምንታት በላይ በብሪታንያ ቤተ መንግስት የመቆየቱ ዕድል የተነፈጋቸው ቅብጥብጧ ወይዘሮ ጠቅላይ ሚኒስትር ሊዝ ትረስ ለሩሲያ ቀጋ ሲሆኑ ለቤታቸው አልጋ መሆን ሳይችሉ በፑቲን ላይ እንደዛቱና ምዕራባውያኑን ተነሱ እንነሳ እንዳሉ ቅንጣት ሳይራመዱ የመባንን ያህል ስልጣናቸውን ማጣታቸው ይታወሳል። ዛሬም አዲሱና ትውልደ ህንዳዊው የዚያች ሀገር ጠቅላይ ሚኒስትር የ42 ዓመቱ ሪሺ ሱናክ ገና ስልጣን የመያዛቸው ዜና ከመናኘቱ ከአሜሪካው አዛውንት መሪ ፕሬዚደንት ጆ ባይደን ጋር በዋይት ሀውስ ተገናኝተው መምከራቸው ነው የተነገረው። የሁለቱ ሀገራት መሪዎች ባይደንና ሱናክ ትናንት ለዛሬ አጥቢያ፣ ማክሰኞ ለረቡዕ አጥቢያ ለዩክሬን ወታደራዊ ድጋፋቸውን ለመስጠትና በቻይና ላይ ደግሞ ጡንቻቸውን አፈርጥመው ለመቆም መማማላቸው ነው የተሰማው። ከዋይት ሀውስ የወጣው መግለጫ እንደሚያሳየው ሁለቱ መሪዎች ለዓለም ሰላም፣ ጸጥታና ብልጽግና ያለና የሌለ ኃይላቸውን ቢሉ ጥበባቸውን አንጠፍጥፈው እንደሚሰሩ ቃል ገብተዋል ነው ያለው። ባይደንና ሱናክ በመጀመሪያ ግንኙነታቸው በሩሲያ ላይ የቁጣ አይናቸው ቀልቶ መታየቱ እንጂ ታዲያ በቻይና ላይ ለሚኖራቸው ምላሽና አጠቃላይ ዝግጅት የሚገልጡበት ቋንቋ ሳያጡ የሁለቱም ከንፈር እየተርበተበተ ታይቷል። ዋሽንግተን በተደጋጋሚ በዓለም ላይ እንደ ቤይጂንግ የምትፈራውና የሚያሰጋት እንደሌለ መሸሸግ አልሆነላትም። አሜሪካ በሩሲያ ላይ የኒውክለር ጥቃት ለመፈጸም እጇን ታጥባ መሰናዳቷን ሩሲያ እንደደረሰችበት ትገልጣለች። ባለፈው ሳምንት የአውሮፓውያኑ ጥቅምት 19 2022 የአሜሪካ ባህር ኃይል ዋና አዛዥ ጀነራል ሚካኤል ኤሪክ ኩሪላ የዩኤስኤስ ዌስት ቨርጂኒያ የኦሃዮ class የኒውክለር አረር የተቀመመባቸውን የባለስቲክ ሚሳይሎች በባህር ሰርጓጅ የጦር መርከቦች ተሰግጠው በአንድ ድብቅ የባህር ስፍራ የጠላቶቻችንን ሁሉ ቅስም ለመስበር በሚያስችል ስፍራና አቅጣጫ አድፍጠዋል ሲሉ መናገራቸው አይዘነጋም። ያቺ በበርካታ አነስተኛ የጦር መርከቦች አጀብ ስትታይ በግልገሎቿ የተከበበች ዝሆን የምትመስለዋ የአሜሪካዋ ዩኤስኤስ ዌስት ቨርጂኒያ የባህር ሰርጓጅ የጦር መርከብ የኋላ ኋላ ያደፈጠችበት የውሃ ክፍል የአረብ ባህር መሆኑን በአሜሪካ የባህር ኃይል አምስተኛ እዝ ምክትል አዛዥ አድሚራል ብራድ ኩፐር መገለጡም ይታወሳል። የአሜሪካው አምስተኛው የባህር ኃይል እዝ በባህሬን ቋሚ መቀመጫውን ማድረጉም ይታወቃል። ከዚያም ውጪ አሜሪካ የአምስተኛውን የባህር ኃይል እዟን ክንፍ በምስጢራዊው የፋርስ ባህር የውሃ ክፍል በምትገኘዋ የማሳሪያ ደሴት የጦር እዝ በኦማን የውሃ ክልል ላይ መስፈሩ ይፋ ወጥቷል። ያ ከሆነ ከ2 ቀናት በኋላ ደግሞ የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲንና የሩሲያው አቻቸው ሰርጌይ ሾይጉ በስልክ መነጋገራቸው ተነግሯል። የሁለቱ ሀገራት ጎምቱ ጎምቱ የጦር አዛዦች ከ2 ቀናት በኋላ ዳግም በአውሮፓውያኑ ጥቅምት 24 2022 የመነጋገራቸው ዜናም ብቻ ሳይሆን የንግግር ርዕስ በሆነችዋ የሩሲያ ዩክሬንን ለ dirty bomb መሰናዳት ጉዳይ ጥልቅ ምክክር ማድረጋቸው ነው የተነገረው። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ከአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ውጭም ከእንግሊዙ የመከላከያ ሚኒስትር ቤን ዋላስና ከቱርኩ የመከላከያ ሚኒስትር ሁሉሲ አካር ጋርም በጥቅልም ከአራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የመከላከያ ሚኒስትሮች ጋር ሲነጋገሩ ሁሉም ፊት እንደነሷቸው ነው የተሰማው። ከዚያም ውጪ ትናንትና የአሜሪካው የጥምር ኃይል ዋና አዛዥ ጀነራል ማርክ ሚሌይና የሩሲያው አቻቸው ጀነራል ቫሌሪ ጌራሲሞቭ በስልክ መነጋገራቸው፣ ነገር ግን የንግግራቸው ዋናው ርዕስ ያለመገለጡ ነው የተዘገበው። የእንግሊዙ ጦር ኃይል ዋና አዛዥ አድሚራል ሰር ቶኒ ራድኪንም ከሩሲያው ጦር ኃይል ዋና አዛዥ ጀነራል ቫሌሪ ጌራሲሞቭ ጋር መነጋገራቸውና ሩሲያን ፊት መንሳታቸው ተነግሯል። በሞስኮው የጸጥታ ጉዳዮችን ተከታትሎ የሚዘግበው ቪዚግሊያድ ባወጣው እትሙ አሜሪካ በሩሲያ ላይ የኒውክለር ጦር መሳሪያዋን ልትጠቀም መዘጋጀቷን የገለጠው። በእርግጥም ይላሉ ወታደራዊ ተንታኞቹና ጠበብቶቹ በበኩላቸው፣ በእርግጥም አሜሪካ የኒውክለር መርዝ ያመቀችባቸውን የጦር መርከቦቿን ወዲያ ማዶ የማንም ፈቃድ ሳያሻት በአረብ ባህር ማስፈሯ ለሌላ ለምንም ሳይሆን ሩሲያን ቀድማ ለመምታት ነው ሲሉ ይስማማሉ። ሁለቱ ባለግዙፍ የኒውክለር ጦር መሳሪያ ባለቤቶች አሜሪካና ሩሲያ ያበጠው ይፈንዳ ብለው ወደ ኒውክለር ጦርነት ከገቡ ደግሞ የሚከተለውን ያውቁታልና ቶሎ ላያደርጉት ይችላሉ ሲሉም ያሳያሉ። አሁን ባለው ሁኔታ ግን ሩሲያ የምዕራባውያኑን ርብርብና አንድነት ገዝፎ ለሕልውና ያሰጋኛል የምትል ከሆነ ጉዳዩ እንኳንስ እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል ነውና ፑቲን ብልጭ ሲልባቸው የዚያን የጅምላ ጨራሽ የመሳሪያ ቁልፍ ይጫኑትና ያርፋሉ የሚለው ሚዛን ደፍቶ እየተነገረ ነው። ሜይል ኦንላይን ዛሬ በሰበር ባወጣው ዘገባው ሩሲያ የኒውክለር ጦር መሳሪያ የጦር ልምምድ ለማድረግ ተዘጋጅታለችና ምናልባትም አሜሪካ መጠንቀቁ ይበጃታል ስትል ሩሲያ ማስጠንቀቋን ዘግቧል። የአሜሪካው ፕሬዚደንት ጆ ባይደን ለሩሲያው ፕሬዚደንት ቭላዲሚር ፑቲን ጥብቅ ማስጠንቀቂያ ይሰጧቸዋል ተብሎም ነው የሚጠበቀው። ትናንት ከአሜሪካ ባለስልጣናት በኩል በወጣ መረጃ ሩሲያ በኒውክለር ኃይሏ ግዙፍ የጦር ልምምድ እንደምታደርግ ማስታወቋን ያሳያል። አሁን ታዲያ ድፍን ዓለምን ለስጋት የዳረጋት ከራዲዮ አክቲቭ የኒውክለር ንጥረ ውህድ የሚሰራው መርዛማ ፈንጂ፣ እነርሱ dirty bomb ይሉታል፣ ድንገቱን ከሁለት አንዳቸው ወይ ሩሲያ ወይ ደግሞ ዩክሬን ሊጠቀሙት ይችላሉ የሚለው ጉዳይ ነው። ባይደን ይላሉ፣ ፑቲን የ tactical የኒውክለር ጦር መሳሪያውን በዩክሬን ጦርነት መጠቀም ከመረጠ ትልቅና ከቶም የማይታረም ስህተት ይሰራል። ሩሲያ ግሮም ስትል የሰየመችውንና የኒውክለር ጦር መሳሪያ የጦር ልምምዷን ለመጀመር መሰናዳቷን፣ የሩሲያ የጦር ልምምድም በእንግሊዘኛው thunder ወይም መብረቅ መሆኑ ተነግሮለታል። የአሜሪካ አየር ኃይል እዝ አፈቀላጤ ብርጌዲየር ጀነራል ፓትሪክ ራይዳር በጉዳዩ ዙሪያ በሰጡት ማብራሪያ ምናልባትም ሩሲያ አሁን የምታደርገው የጦር ልምምድ እጅግ ከባዱ እንደሆነ ነው ያስታወቁት። ባይደን ትናንት ምሽት በተከፋ ፊትና ስሜት በሰጡት ማብራሪያ እመኑኝ ብቻ ሩሲያና ፑቲን አስከፊ ስህተት ይሰራሉ ነው ያሉት። ሩሲያ ግሮም ስትል በሰየመችው የኒውክለር ጦር መሳሪያ የጦር ልምምዷ ከ10,000 በላይ ወታደሮች፣ በብዙ መቶ የሚቆጠሩ ላውንቸሮችና ከ100 በላይ የጦር አውሮፕላኖች ይሳተፋሉ። የአሜሪካው ፕሬዚደንት ጆ ባይደን በዋይት ሀውስ ከጋዜጠኞች ፑቲን በዚህ የጦር ልምምድ አስበው በዩክሬን ላይ የኒውክለር ጦር መሳሪያ ይጠቀሙ ይሆን ወይ ሲሏቸው በዕድሜ የገፉት ሰው በእርግጥ ሊያደርግ ይችላል፣ ግን ደግሞ ከዚያ በኋላ የሚከተለውን አላውቅም ነው ያሉት። ከተቀመጡበት ባለረዥም መደገፊያ ወንበር አንገታቸውን አስደግፈው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዝግ ስብሰባ እንዲካሄድ የጠየቀችዋ ሩሲያ በመንግስታቱ ድርጅት ምክትል አምባሳደሯ ዲሚትሪ ፖሊያንስኪ በኩል እንዲህ አለች። እኛ ዩክሬን የ dirty bomb ን ትጠቀማለች ስንል ባቀረብነው ክስ ከምዕራባውያኑ በተሰጠን ምላሽ ከመጠን በላይ ጠግበናል። አድመኞቹ ምዕራባውያን የለም ጭራሹኑ ሩሲያ ያንን የመርዘኛ ቦምብ ልትጠቀም ተሰናድታለች እንጂ ዩክሬን አታደርገውም አሉን። ይብሱን እኛን አስጠነቀቁን። በዚህ ደግሞ እኛ የተረዳነው ምዕራባውያኑ በእጅ አዙር እየተዋጉን ስለሆነ ለዩክሬን ያንን አጥፊ የ dirty ቦምብ መስጠታቸው ነው። ጎበዝ፣ በዚህ የጸጥታው ምክር ቤት ያላችሁ ሁላችሁ ሩሲያ ያበደ ተኩላ አይደለችም። ይሄ እኮ ለመላው ምድር የጥፋትና የመጨረሻ ጉዳይ ነው። ለምን አታስቡትም ነው ያሉት። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን ጦርነት መንዛዛት ጉዳይ መንግስታቸው መክሮና ዘክሮ አስቸኳይ ውሳኔውን ያሳውቃቸው ዘንድ ዛሬ ጠይቀዋል። በሩሲያና በዩክሬን መካከል የሚካሄደው ጦርነት ዘጠነኛ ወሩን ይዟል። ፑቲን በቅርቡ ከ6 ቀናት በፊት መሆኑ ነው በሀገሪቱ ጠቅላይ ሚኒስትር ሚካኤል ሚሹስቲን የሚመራ ከመላ ሀገሪቱ የተውጣጣ የተባበረ ምክር ቤት መመስረታቸው ይታወቃል። ፑቲን በዚያ ምክር ቤት የመጀመሪያ ጉባኤ ላይ ንግግር ሲያደርጉ በቃ ይሄ ምክር ቤት ይሄ ይሁን ያ ይደረግ ብሎ ውሳኔውን ይስጠኝ ያሳውቀኝ ነው ያሉት። ፑቲን ይህንን ሲናገሩ ከዛፍ ላይ ሊዘል እንደተሰናዳ ነብር ሁለንተናቸው መጋሉን ለመረዳት አይቸግርም። አሁን የሀያላኑ ሉጋም የለሽ ግልቢያ ገደሉንም እሳቱንም ሳይል የመፈርጠጡ ነገር አመዱ ላይ ሳያደርሳቸው የሚቆም አልሆነም። ምዕራባውያኑንም ሆነ ዩክሬንን ፈተና ውስጥ የጣለ መርዶ ተነግሯል። የሩሲያ ሁነኛና ታማኝ ወዳጅ የቼችኑ መሪ ራምዛን ካዲሮቭ የሩሲያ ጂሃድ ሲሉ በጠሩት ቀመራቸው የእኛ ድንበር ዛፖሪዚዣም ኬርሶንም አይደለም፣ የሩሲያ ድንበር ኦዴሳ፣ ኪየቭና ካርኪቭ ሁሉም የዩክሬን ግዛቶች የሩሲያ ናቸው ሲሉ ለከፋ የበቀል አጸፋ ሰይፋቸውን መሳላቸውን ገልጠዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ሞስኮው ታይምስን፣ ኔክድ ካፒታሊዝምን፣ ሲኤንኤንን፣ አልጀዚራን፣ ኢንዲያ ቱዴይን፣ ዩራዥያ ኒውስን፣ ኤዥያዋንና አልአረቢያን ተጠቅመናል።